ቅዱስ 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 እግዚአብሔር ጸባኦት አምላክነ።
እንኳን አደረሰን፣ እንኳን አብሮ አደረሳችሁ። በቅድሚያ በዛሬው ዕለት በዚህ ታላቅ የድል በዓል ላይ ይህንን አጠር ያለች የኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት እና የአድዋ ድል የሚል ነው። ያው ከርዕሱ በቀላሉ መገንዘብ የምንችለው በዚህ ታላቅ ድል እንግዲህ አሁን አሁን እንደው በጣም በደንብ እየገባን ይመስላል የዚህ የአድዋ ድል ከሀገራችን የአፍሪካ ድል የኢትዮጵያ ድል ከማለት አልፈን ኧረ እንደውም የሰው ልጅ ሁሉ በፍትህና በነጻነት ዙሪያ ላደረገው ትግል አንድ ማሳያ ድል ነው ወደ ማለትም መምጣታችን ይሄ ትልቅ ነገር ነው። ያው አሁን በብዙ ሚዲያዎች ትላንትም ከትላንት ወዲያም ዛሬም ስናይ በሰፊው በጣም በሚያስደስት መንገድ ይሄ ድል ድሉ ባለቤቱ የድሉ ፈጻሚዎች ኢትዮጵያውያን ቢሆኑም ግን አድዋ የፈጠረው ስሜት ይሄ ድሉ የፈጠረው ስሜትና ለድሉ ከዚያ በኋላ የተሰሩት ነገሮች የዓለምን ፖለቲካ የማህበረሰብ አስተሳሰብ የቀየረ እና የሰው ልጅ በነጻነት ለመኖር ቅኝ ተገዥነትን፣ ኢፍትሐዊነትን ከሰው ልጅ ታሪክ ውስጥ ለማስወገድ ባደረጋቸው ትግሎች ውስጥ አድዋ ትልቅ የሆነ አስተዋጽኦ ብቻ ሳይሆን ትላንት የሰማኋት አንዲት ቃል እኔም ተጠቅሜያታለሁ ዛሬ አንድ ትልቅ ማዕዘን ነው። ታሪክን ያዞረ የታሪክን ገጽ የቀየረ ክስተት ነው የሚለውን ነገር መስማት ለእኛ ትልቅ ነገር ነው እና ይሄን አጋጣሚ ደግሞ ተጠቅመን አዎ እንደ ዝክር እንደ አንድ ታሪካዊ ክስተት በአንድ ወቅት የዛሬ 124 ዓመት የተደረገ ጉዳይ ነው። ግን ለዛሬ ዛሬ ስናከብረው ትርጉሙ ምንድን ነው? ዛሬ ስናከብረው አስተዋጽኦ ምንድን ነው? ዛሬ ስናከብረው መልእክቱ ምንድን ነው የሚለውን በሰፊው እንድናይ የሚጋብዝ ጉዳይ መምጣቱ ለጉዳዩ የበለጠ ትኩረት እንድንሰጠው ያደርገናል። እንግዲህ ይሄ ከሆነ ዘንድ ደግሞ በዚህ ታሪካዊ የታሪክ ምዕራፍ ውስጥና ድል ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ድርሻዋ የሰራችው ስራ ያደረገችው ክንውን ምንድን ነው የሚለው ማንሳቱ ተገቢ ነው። ቤተክርስቲያን ስንል ደግሞ ያው ብዙ ነገር እንዳለ ሁሉ እስኪ ደግሞ ከቤተክርስቲያን ውስጥ የሊቃውንቱ አስተዋጽኦ ወይም የሊቃውንቱ ተሳትፎ ምን ይመስል ነበር የሚለውን እንድናይ ነው እንግዲህ የዚህ ጽሁፍ ዋና ዓላማ። እንግዲህ እኔ ያዘጋጀሁት በወረቀት ነበር። በኋላ PowerPoint ሳይ ምን አለ ትንሽ እንደ ሁሉም እንዲያነበው እንዲያየው እንደዚህ ባደርግ ብዬ አሁን አዘጋጅቻታለሁ። አነስ ያለች ስለሆነች ማለት ነው። ዛሬ ላይ ሆነን አድዋን ስንዘክር በርከት ያሉ ጉዳዮችን ማሰባችን አይቀርም። አብዛኛው እስከ ዛሬ ድረስ የሚሰጡት ትኩረቶች በጦርነቱ የተገኘው ድል ዙሪያ ከመዘመር ከመናገር አይርቁም። ይሁን እንጂ እነዚህ ዳሰሳዎች በአጠቃላይ ከጦርነቱ በፊት ለጦርነቱ ምክንያት የሆኑ ወሳኝ ጉዳዮችን፣ ወደ ጦርነቱ እንዴት ሊመጣ ቻለ የሚለውን ታሪካዊ፣ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ትንተና፣ ጦርነቱ በኢትዮጵያውያን መስዋዕትነትና ድል አድራጊነት ሲጠናቀቅ ለድሉ መገኘት ምክንያት የሆኑ ዋና ዋና ነጥቦች፣ ከጦርነቱና ከድሉ በኋላ የተፈጠረው አጠቃላይ ክስተት በሰፊውና በጥልቀት በማየት አድዋ የአንድ ወቅት ታሪካዊ ክስተት ብቻ ሳይሆን የራሱ መነሻ ያለው ውጤቱ በቀጣይ በሀገሪቱ በራሳችን በኢትዮጵያ አገሪቱ በምትገኝበት የምስራቅና ወይም ደግሞ የአፍሪካ ቀንድ ያው የተለያየ ቢሆንም አካባቢ በመላው ዓለም አስተሳሰብና አኗኗር ለውጥ ውስጥ ያስከተለው ታሪክ ዘዋሪ የትውልድን ፍሰት ምዕራፍ የሰው ልጅ ሕልውና ማዕዘን ውስጥ ከፍ ብሎ የሚታይ ክስተት መሆኑን እንድናስብ ያስገድደናል። ምንድነው አድዋን እንደ ታሪክ እንዘክረዋለን። ግን አድዋን መዘከር ማለት ምንድን ነው ለኛ ያለው ትርጉም? አዎ ድል አድራጊዎች ነን፣ ልክ ነው። አባቶቻችን መስዋዕት ሆነዋል፣ ልክ ነው። በዓለም ውስጥ ትልቅ የሆነ ታሪክ ፈጥሯል፣ ልክ ነው። ግን አሁን ስላለው ህልውናችን ያለውን ነገር በሚገባ ለመገንዘብ ሁኔታውን ከቅድመ ጦርነት፣ በጦርነት ጊዜና ድህረ ጦርነት ያለውን ነገር በሚገባ መተንተን ያስፈልገናል። ሁላችሁም ወጣቶች ናችሁ። ብዙ የነገ ቤተክርስቲያንም ይሁን በሀገር ውስጥ በተለያዩ የሙያ ዘርፎች ውስጥ ልዩ ልዩ ኃላፊነቶችን የምንወጣ የቤተክርስቲያን ልጆች ነንና ይህን ነገር በሚገባ ከጥንት ከመሰረቱ በሚገባ መተንተንና መረዳት ይጠበቅብናል። በሚገባ ማየት ማለት ነው። ይህ ሁሉ እንደተጠበቀ ሆኖ ግን ለዚህ ክስተት መፈጠር ትልቁን ድርሻ የተወጣች፣ እኔ አንዳንድ ጊዜ አስተዋጽኦ ስለሚያንስብኝ ነው ድርሻን የተካሁት። አስተዋጽኦ አንዳንዴ እንደ ሙዳይ ምጽዋት ይመስላል አይደለም? የሆነ ነገር ጣል እንደማድረግ። የቤተ ክርስቲያኗ በጦርነቱ ውስጥ የነበራት ድርሻ ያ እንደዛ አይነት አልነበረም። በጣም ጉልህ፣ በጣም ሰፊ። አንዳንዴም አንዳንድ ሊቃውንት ምን ብለዋል ነው ጦርነቱ ራሱ ድሉ የቤተ ክርስቲያኒቱ እስኪመስል ድረስ የጻፉም አሉ። እና ያንን ሰፋ አድርገን እንድናይ ነው የተጫወተችው ቅድስት እናት ቤተ ክርስቲያናችን በየዘመኑ ታሪክና ሕልውናዋ በተራራ ላይ እንደተሰራ ከተማ ደምቃ እንደምትታይ የሚያደርጓት ብሩህ ሊቃውንትና ካህናት ምዕመናን ሲሆኑ በየስማቸው እንኳን ባይሆን በየተሳተፉባቸው ዘርፎች ሊዘከሩ ስለሚገባ ነው ይሄን ርዕስ የመረጥኩት። አድዋ እንግዲህ እንደው ትንሽ ነገር ለማየት በሴት አንቀጽ ተሻገራት ማለት ነው ትርጉሙ። ከተስዓቱ ቅዱሳን አንዱ የሆኑት ጻድቁ አቡነ ገሪማ ከአምባ ሰሎዳ ወደ መደራ ሲጓዙ ማየ ጻድቅ የምትባል ቦታ አለች። ማየ ጻድቅም ያው በሳቸው ስም የተሰየመች ናት። ማየ ጻድቅ የተባለችውን ጅረት ሲሻገሩ ነው በግዕዝ ስያሜ ጻድቁ አድዋ አድዋ የሚለው ስያሜ የመጣው ራሱ ከዚያ ነው። እንግዲህ ብዙ ጊዜ ገድላቸው ምኑ ላይ በዚህ ተጽፏል። ከአድዋ ጦርነት በፊት ይሄ አካባቢ በርካታ ታሪካዊ ክንውኖች ተመዝግበውበታል። ከ1000 ዓመታት በፊት የሃይማኖት፣ የንግድ፣ የትምህርት ማዕከል የሆኑ በርካታ ቦታዎች በዚሁ አካባቢ በስፋት ይገኛሉ። የተፈጥሮ ውበቱ ተሰብስበው የተቀመጡ ተራሮች ወይም ጉባኤ አድባራት ይባላሉ። የተራራዎች ስብሰባ ይባላል። በጣም የሚያስደስቱ ተራሮች ቁጭ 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 ያሉ ተራሮች ያሉበት ማራኪ አካባቢ ነው። ለዚህ ቦታ ተፈጥሯዊ የሚሆን ባህላዊ፣ ሃይማኖታዊ ክስተቶች እንዳሉ ሆነው ቦታው ከፍ ብሎ እንዲጠራ ትልቁን ድርሻ የሚወስደው በ19ኛው ክፍለ ዘመን ሁለተኛ አጋማሽ የተፈጸመው የዛሬ 124 ዓመት የተፈጸመው የአድዋ ጦርነትና የአድዋ ድል ነው። የአድዋ ድል እንደ አንድ የጦርነት ፍጻሜ ሲታይ በተከታታይ የተፈጸሙ ጦርነቶች ማጠናቀቂያም ተደርጎ ሊወሰድ ይችላል። እዚህ አካባቢ ብዙ ነገሮች ተከናውነዋል። ዋናው ግን ጦርነቱም ሆነ ድሉ ከዚህ በፊት ከተደረጉ ጦርነቶች እና ድሎች በተለየ ታሪክ የቀየረ፣ በመቼውም ዘመን ትውልዱ እንኳን ቢጠፋ ሀገር ሁሉ ቢጠፋ የአድዋ ታሪክ አይጠፋም ወይም አድዋ አይጠፋም። ምክንያቱም በሰው ልጅ ታሪክ ውስጥ ልዩ ቦታ ያለው የጦርነት ታሪክ ስለሆነ ማለት ነው። በዚህ ጽሑፍ ውስጥ ባጭሩ ለመናገር የምሞክረው እንደ ፀሐይ በሚያበራ ታሪክ ውስጥ የቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን የማይረሳ ድርሻና የማይጠፋ ተሳትፎ ምን ይመስል እንደነበር የሚለውን በአጭሩ ወይም በጥቂት ምሳሌዎች ለውይይት ማቅረብ ነው። ምንም እንኳን እስካሁን በጥቅሉ የቤተክርስቲያን አስተዋጽኦ እየተባለ በተለያየ መንገድ ቢቀርብም ቤተክርስቲያን እንደ አንድ ነባር ትልቅና በኢትዮጵያውያን ሁለንተናዊ ሕይወት ውስጥ ትልቅ ተሳትፎ ያደረገች ተቋም በውል የሚነገር ቢሆንም ግን በቤተክርስቲያኒቱ ተሳትፎ ውስጥ የሊቃውንቱ ድርሻ ምን ነበር የሚለውን ለማንሳት ነው። እንግዲህ ይሄንን እንድንረዳው በሶስት ከፍየዋለሁ። ዛሬ በሰፊው የምናነሳው ሁለቱን ብቻ ነው። ሶስተኛው ከጦርነት በኋላ የነበረውን የሚተርክ ነው። ሁለቱ ከጦርነቱ በፊት የሊቃውንቱ ድርሻ ምን ይመስል ነበር የሚለውና በጦርነቱ ጊዜ ምን ይመስል ነበር የሚለውን ብቻ እናያለን። ከዛ በኋላ ያለው ያው እኛን አካቶ ለብዙ ዘመናት የመጣው ከጦርነቱ በኋላ ምን ነበር ድርሻቸው የሚለውን የምናይበት ስለሆነ እሱን ለሌላ ጊዜ ያው በሰፊው የምንጠይቀውም የምንወያይበትም ጉዳይ ነው። የተጀመሩት እንዳለ ሆነው ማለት ነው። ከጦርነቱ በፊት የሊቃውንቱ ድርሻ ምን ነበር?
ቀደም ሲል በመጠኑ ለመጠቆም እንደተሞከረው አድዋ አንድ ተከታታይነት ያለው ከውጭ አካላት ጋር የተደረጉ ጦርነቶች አካል ነው። እንደ ጦርነት ከአድዋ በፊት የነበሩ በርካታ ጦርነቶች ነበሩ። እነዚህም በመጠኑ ማየት ያስፈልጋል። ምክንያቱም አድዋ ላይ ለተደረገው ጦርነትም ለነበረው ዝግጅትም በጠላትም በኩል ይሁን በእኛ በኩል ለነበረው ነገር በሚገባ እንድንረዳ ከአድዋ ጦርነት በፊት የነበረው ሁኔታ ማየት ተገቢ ነው። ብዙም ሳንርቅ ሁለት ታላላቅ ነገስታት አሉ ከአድዋ በፊት፣ አንድ መካከል ላይ መሸጋገሪያ ቢኖሩም ማለት ነው፣ አጼ ቴዎድሮስና አጼ ዮሐንስ። ስለዚህ በአጼ ቴዎድሮስና በአጼ ዮሐንስ ዘመን የነበረውን ሁኔታ ማየት በጠላት በኩል ለነበረውም ዝግጅት በእኛ በኩል ለነበረውም ጥንካሬ አስተዋጽኦ አበርክቷል። ይህም በሚገባ ማወቅ ያስፈልገናል። ምንድናቸው እነዚህ? አጼ ቴዎድሮስ ከእንግሊዝ ጋር በነበራቸው ጦርነት በእንግሊዝ በኩልም ይሁን በመላው አውሮፓ ለአጼ ቴዎድሮስና አጼ ቴዎድሮስ ለሚመሯት ሀገር የተሰጠ ትልቅ ግምት ነበር። እንግዲህ ብዙ አንገባበትም፣ እዚያ ውስጥ ሁለት ነገሮች ብቻ እናሳይ። አንደኛው አጼ ቴዎድሮስን የሚመለከቷቸው እንግሊዞች አጼ ቴዎድሮስ በመላው ዓለም ከሚያስተላልፏቸው መልእክቶች ነበር እና አንዱ ትልቁ መልእክት አጼ ቴዎድሮስ ምን ነበር የሚሉት? የኢትዮጵያ ባል የኢየሩሳሌም እጮኛ ይሉ ነበር። ምን ማለት ነው ይሄ? ኢትዮጵያን የሚያስቧት አጼ ቴዎድሮስ እንደ አንድ ትንሽዬ መንደር ሀገር አይደለም። ኢትዮጵያን የሚያስቧት ቀደም ሲል በዘመነ አክሱም የመን ድረስ ተሻግራ ለክርስቲያኖች መከታ የሆነች፣ በዓለም ትልቅ፣ አሁን እንደምናውቀው ትናንሽ ነገር ሳይሆን empire እንደሚባሉት Roman Empire ወይም ደግሞ Persian Empire፣ Babylonian Empire እንደሚባሉት ትላልቅ አገሮች ያንን መመለስ ነው የአጼ ቴዎድሮስ ሀሳብ። ያን empire የምትባለውን ሀገር መመለስ ነው እና በአንድ በኩል ለክርስቲያኖች ትልቅ መከታ የሆነች፣ በሌላ በኩል ደግሞ ግዛቷ የሰፋና ጠንካራ ትልቅ ሀገር መመስረት ነው። እና አጼ ቴዎድሮስ ሲፎክሩ ምን ይሉ ነበር? "A ball of iron is enough to break 50 jars at a time" ይሉ ነበር። አንድ የብረት አሎሎ 50 ጀበና ለመስበር በአንድ ጊዜ በቂ ነው ብለው ይሉ ነበር። ስለዚህ አጼ ቴዎድሮስ ራሳቸውን የሚያስቡት ትልቅ የብረት አሎሎ አድርገው ነው። ስለዚህ የሚመሩት ሀገር የዚህ ሀገር ንጉስ ናቸው። እና እንግሊዝ አጼ ቴዎድሮስን ለመውጋት ስትመጣ የአጼ ቴዎድሮስ ሰራዊት 8 እጥፍ ጦር ነው ይዛ የመጣችው። በ8 እጥፍ የሚበልጥ ጦር በመላው ዓለም። እንግዲህ ያን ጊዜ እንግሊዝንና አጼ ቴዎድሮስን ብታወዳድሩ በጣም አስቂኝ ነገር ነው። እንግሊዝ የንግስት ቪክቶሪያ ዘመን ነው። በዚያ ዘመን ምን ነበር የሚባለው? እንግሊዝ "The sun does not set in the empire of English" ነበር የምትባል። በእንግሊዝ empire ወይም በእንግሊዝ ግዛት ውስጥ ፀሐይ አትጠልቅም ማለት እንግሊዝ የሌለችበት ቦታ የለም። ምናልባት በምዕራቡ ዓለም ፀሐይ ስትጠልቅ በምስራቅ ባለው ግዛቷ ፀሐይ ይወጣል። ስለዚህ እንግሊዝ ፀሐይ አትጠልቅባትም የምትባል የንግስት ቪክቶሪያ ዘመን ላይ የተነሱ ንጉስ ቴዎድሮስን ነው። ስለዚህ ይሄ ነገር ምን አለ ማለት ነው? በመላው አውሮፓ ስለ ኢትዮጵያ የሚሰጠው ግምት ትልቅ ነው። ስለዚህ ጣሊያን ሲመጣ ቀላል ዝግጅት አድርጎ አይመጣም። በጣም ትልቅ ሀገር አስቦ ነው የሚመጣው። ሁለተኛው የአፄ ዮሐንስ ዘመን ነው። በሚገርማችሁ ሁኔታ በአፄ ዮሐንስ ዘመን ጣሊያን በታወቀ በጎላ ጦርነት ሶስት ጊዜ ተሸንፏል። ሁለት ጊዜ ደግሞ ትናንሽ ቦታዎች ላይ ተሸንፏል። ስለዚህ አሁን የሚመጣው የጦርነት አካሄድ እነዚህን ነገሮች ምክር የወሰደበት ነው። ራስ አሉላ ሁለት ጊዜ አሸንፈውታል። ከዚያ በፊት በነበሩ ደግሞ እንዲሁ ድንበር አካባቢ በነበሩ ጦርነቶች ተሸንፏል። ስለዚህ ቀለል አድርጎ አይገምትም፣ አያስብም ይሄንን። እና አንዳንድ ጊዜ ይሄንን ማነሳው ለምንድን ነው? በጦርነቱ የአፄ ምኒልክ ወይም የኢትዮጵያ ኃይል ከጣሊያን በጣም በብዛት የበለጠ ነውና ጣሊያንን ደከም ስለ ጣሊያን አነስ ያለ ስለሆነ ነው የተሸነፈው ብለው የጻፉ ጽሁፎችም አሉ። እና እነዚህንም የምንረዳበት መንገድ ጎላ ያለ እንዲሆን ነው። ስለዚህ በአፄ ዮሐንስ ጊዜ የተደረጉ ጦርነቶች፣ በአፄ ምኒልክ ጊዜም ቢሆን ደግሞ እንዲሁ ሁለት ሶስት ቦታዎች ጣሊያን ተሸንፏል። ስለዚህ በጣሊያን በኩል ስታስቡት ጣሊያን የሚያደርገው ዝግጅት በጣም ትልቅ ዝግጅት ነው። አሉ የሚባሉ የጦር መኮንኖችን አሰልፏል። አሉ የሚባል የዲፕሎማሲ አሰላለፎችን ጨርሷል። ያለምንም ምክንያት ኢትዮጵያ የምትፈርመውን ውል፣ ማንኛውንም ኢትዮጵያ የምታደርገውን የዲፕሎማሲ እንቅስቃሴ በጣሊያን በኩል ታደርጋለች ብሎ ኢትዮጵያን ለማስፈረም አይመጣም። ከሱ ጀርባ ብዙ ነገር ጨርሷል፣ በዲፕሎማሲም ማለት ነው። በዲፕሎማሲም ብዙ ነገር ጨርሶ ነውና ሙሉ ዝግጅት አድርጎ ነው የመጣው። ይሄን በሚገባ መረዳት ይገባል። በእኛ በኩል ምንድን ነው የሆነው? አሁን ከአፄ ቴዎድሮስ ጀምረን ከጀመር ብዙ ነገር ጊዜ ይፈጅብናል። ምክንያቱም ብዙውን አገርን አሰባስቦ አንድ የማድረግ ሂደት በአፄ ቴዎድሮስ ጊዜ ተጀምሮ የመጣ ጉዳይ ስለሆነ ማለት ነው። ግን የሊቃውንቱን አስተዋጽኦ ስለሆነ እዚህ ላይ የምንፈልገው ሊቃውንቱ ምን ነበር የሚያደርጉት የነበረው? ጣሊያን እነዚህን ሁሉ ያደረጓቸውን ትንኮሳዎች መጀመሪያ ሊቃውንቱ በጥንቃቄ መዝግበዋቸዋል። በአፄ ቴዎድሮስም ጊዜ የነበሩትን፣ በአፄ ዮሐንስ ጊዜም የነበሩትን፣ በአፄ ምኒልክ ጊዜም የነበሩትን በሚገባ መዝግበዋል። ይህን የሚያደርጉት ለምንድን ነው? እስኪ የሆነ ታሪክ ከአድዋ አንድ 800 ዓመት በፊት ወደኋላ መልሽ አንድ ምሳሌ ላሳያችሁ። አረቦች የኢትዮጵያ የባህር በሮች የሚባሉ በተለይ ደግሞ ዋናውንና ትልቁን የአዶሊስን ወደብ ካጠፉ በኋላ ያው የአክሱም መንግስት ተዳከመ፣ ብዙ ነገር ተዳክሟል አገሩ። ከዚያ በኋላ ዛጉዌ መንግስት እንደገና አገሪቱን ወደ ላይ አንስቷታል። በኋላ ግን ደግሞ ሌላ ኃይል መጣ። የኦቶማን እና የአረቦች ቅልቅል የሆኑ የግብፅ ላይ ያሉ መካከለኛ ምስራቅን በሙሉ የሚገዛ የኦቶማን ኃይል ቀይ ባህርን ምን ማድረግ የሚፈልግ የአረቦች አንድ ትንሽ ሐይቅ ልክ እንደ ጣና ኢትዮጵያ ውስጥ እንዳለው ቀይ ባህርን ደግሞ በአረብ ግዛት ውስጥ ያለን ትንሽ ሐይቅ ማድረግ የሚፈልግ ኃይል ነበር። እነዚህ ሰዎች የሚያደርጉትን መስፋፋት በሚገባ ያጤኑ የኢትዮጵያ አበው ቅዱሳን አባቶች በተለይ ደግሞ አቡነ ኢየሱስ ሞዐና አቡነ ተክለ ሃይማኖት አንድ ነገር ሲያደርጉ እናያለን ታሪክ ውስጥ የስልጣን ሽግግርን ከይትባረክ ወደ ይኩኖ አምላክ። ይሄን የሚያደርጉበት የራሳቸው ምክንያት ነበር። ከዚያ በኋላ ይኩኖ አምላክ የሰራውን ስራ ስናይ ነው የሚገባን። ይኩኖ አምላክ ምንድነው የሚያደርገው? የኢትዮጵያን ግዛቶች ላይ እየተስፋፉ የነበሩ አረቦችን ይመልሳል ማለት ነው ወደ ነበሩበት። ይሄ እንደው ዝም ብዬ ለማስታወስ ነው። አድዋ ላይም ልክ በዚህ አንጻር ምንድን ነበር ያደረጉት? ይህን በየገድላቸው በየድርሳኑ የሚያነቡት ሊቃውንት በአፄ ዮሐንስ ጊዜ አንድ ነገር አደረጉ። በአፄ ዮሐንስ ጊዜ ኢትዮጵያን ለመውረር የሞከሩ ቱርክ፣ ጣሊያን፣ ድርቡሽ፣ ግብጽ፣ ግብፅን መስላ ራሷ እንግሊዝ፣ እነዚህ ሁሉ በተለያየ ጊዜ በምጽዋ፣ በአሰብ፣ በታች በምስራቅ በኩል ደግሞ በዚህ በበርበራ በኩል እየመጡ ጦርነት እያደረጉ ይመለሳሉ። ይሄ ነገር ግራ ገብቷቸዋል። እናንተ አሁን ልክ በእኛ ዘመን የሚሆነውን ነገር አስቡት። የተለያዩ አይነት ሰዎች ኢትዮጵያን እየጎነተሉ፣ ኢትዮጵያን እያወኩ፣ ኢትዮጵያን እየወረሩ ምንድን ነው የምናስበው? ለምንድን ነው ይሄ ነገር የሆነው ማለት አይቀርም አይደለም። ከፍ ብለን ደግሞ ለመረጃው ቀርበን ቀሳውስት ለሀገር ጉዳይ ይመለከተናል የሚሉት ሊቃውንት ይህን ሲያዩ ምንድን ነው ያደረጉት መሰላችሁ? ንጉሱንም አላስፈቀዱም፣ ምንም አላሉም። የኢየሩሳሌም ተጓዥ መስለው ከሚመጡበት ሀገር ለማወቅ ጉዳዩን ጉዞ አድርገዋል። የኢትዮጵያ ቀሳውስት ወደ እስክንድሪያ ማለት ነው። ይሄንን ለምሳሌ ሊዮንቲቭ የተባለ አንድ ሩሲያዊ በኋላ በአንድ ቄስ ምክንያት አጼ ምኒልክን ተዋውቆ ለአድዋ በጣም ብዙ ድጋፍ ያደረገ ነው ሊዮንቲቭ። እና ቄሱን ያናግራቸዋል። ለምንድን ነው ይሄን ያደረጉት? እስክንድሪያ ለምን መጡ ይላቸዋል። እና ይነግሩታል። እኛ አናውቅም፣ ሀገራችን ሰላማዊ ሀገር ነች፣ ክርስቲያን ሀገር ነች። ሰው የሰው ነገር አትነካም፣ የሰው ድንበር አትዘርፍም፣ የሰው ሀገርም ሄደ አትወርም። ግን እንግሊዙም ይመጣል፣ ጣሊያንም ይመጣል፣ ቱርክም ይመጣል፣ ድርቡሽ የሚባልም እዚህ ሰሜን ሱዳን ኑቢያ ውስጥ ይሄ ሁሉ ለምን እንደሚሆን ለማወቅ ነው ይሉታል። ኦርቶዶክስ ሩሲያዊና ከነዚህ ወገኖች የተለየ መሆኑን ስለተረዱ ማለት ነው። እና ከዚያ በኋላ ሰውየው ብዙ ነገር ይነግራቸዋል። ያንን መጥተው ለአፄ ዮሐንስ ይናገራሉ። አፄ ዮሐንስ ለመጀመሪያ ጊዜ በሀገራችን ታሪክ ከሩሲያ ጋር የዲፕሎማሲ ግንኙነት ጀምረው ብዙ መንገድ ከሄዱ በኋላ ያው እሳቸው ያርፋሉ፣ አፄ ምኒልክ ይቀጥላሉ። እና ያ ግንኙነት ለውጤት ይበቃና ያ አንድ ቄስ የመሰረተው ማለት ነው ለውጤት ይበቃና ከዚህ እንደውም ልዑክ ሄዶ ከአድዋ ጦርነት በፊት የጣሊያንን ውል ትተው በርከት ያለ ድጋፍ ከራሻ አግኝተዋል። እሱን በኋላ ላይ እመጣበታለሁ ጊዜ ካለ። ስለዚህ ከጦርነቱ በፊት የነበረውን የሊቃውንቱን አስተዋጽኦ በትንሹ ለማለት ነው። በብዙ ከሄድን ብዙ ዝርዝር የሚያስፈልገን ነገር አለ። በኋላ ከእናንተም ውስጥ የታሪክ ምሁራን ልታጠኑት የምትችሉት ማለት ነው። ዝም ብዬ ግን ለመነሻ ያህል በአራት ከፍዬ እንየው።
አንደኛ መረጃዎችን በሚገባ በማጠናከር መረጃ መሰብሰብ፣ መረጃዎችን መተንተን፣ መረጃዎችን ለሚመለከተው አካል በመስጠት። ሁለተኛ በሀገሪቱ ውስጥ የተባበረ ኃይል በመፍጠር ህዝቡ፣ መሳፍንቱ፣ መኳንንቱ በዚያ ቋንቋ በዚያን ዘመን ቋንቋ ማለት ነው። በእኛ ዘመን ሌላ አይነት ቋንቋ ነው ያለው። አሁን እነ መሳፍንት እነ መኳንንት የሉም፣ የሰው ስም ሆነው ነው የቀሩት። ልክ በዚያን ጊዜ የነበሩትን መሳፍንት መኳንንት ማስተባበር ህዝቡ ጋር። ሶስተኛ ሰነዶችን፣ ውሎችን፣ የሚጻፉ ወይም የሚደረጉ ንግግሮችን በሚገባ በመተርጎም መተንተን። አራተኛው ለውጊያ ማነሳሳት፣ ሁሉንም እንግዲህ ለሚደረገው ለማይቀረው ጦርነት በሚገባ ማነሳሳት። በእነዚህ ጉዳዮች ላይ ነው እንግዲህ ዛሬ አጠር ያለች ጊዜ የምንወስደው። መረጃዎችን መተንተን የሚለውን ነገር እንዴት አድርገን እንየው? መረጃዎችን መተንተን ሲባል ዋናው ጉዳይ አሁን ኢትዮጵያን ሊወጋ ወይም ሊወር እኛን ባሮች ሊያደርግ ንብረታችንን ሊዘርፍ ወርቁን፣ ብሩን፣ እንጨትም ይሁን ከሰልም ይሁን ውሃም ይሁን ጨውም ይሁን ሊዘርፍ የመጣው ጠላት ማን ነው? ማን ነው የጠላት ብሎ መጀመሪያ ጠላትን ማወቅ። አሁን ቅድም ፕሮግራም መርሃ ግብር መሪው ሲናገሩ የነበሩት ነገር አለ። መጀመሪያ አሁን እኛ ጠላት የምንለውን እናውቀዋለን፣ ወዳጅ የሚለውን እናውቀዋለን። የጠላቶቻችንን ማንነት እንላበሳለን፣ ወዳጆቻችንን እናርቃለን። በጣም ደስ ስላለኝ ነው አነጋገራቸው። ወዳጅ እግዚአብሔርን፣ መላእክትን፣ ቅዱሳን፣ ሃይማኖታችንን እናርቃለን። የጠላት ማንነት እንላበሳለን። ጠላት ማን ነው የሚለውን በሚገባ ማወቅ መረዳት። ይሄ በኋላ በጣም በብዙ ነገር ተገልጾ አላሳያችኋለሁ። ፍላጎቱ ምንድን ነው? ይሄ ጠላት ለምንድን ነው የመጣው? ምን ሊሰራ ነው የመጣው? ለምንድን ነው ወደባችንን የያዘው? ለምንድን ነው አጥር የሚሰረስረው? ለምንድን ነው ድንበር የሚያፈርሰው? ለምንድን ነው የሚለያዩ የሚበጠብጡ ነገሮች በመካከላችን የሚዘራው? ለኢትዮጵያ ሊቃውንት ይሄ በጣም ቀላል ነው። ምክንያቱም ቀለል ያሉ ጉዳዮችን ወደ ኋላ እናነሳለን። የሚከተለው ምን አይነት ስልት ነው? አሁን ጣሊያን የተከተለው ስልት ምንድን ነው? ወይስ የወረራው ወይም ደግሞ ሀገር ለመቆጣጠር እየተከተለ ያለው የጦርነት ስትራቴጂ ምንድን ነው? ወይስ ማንኛውም ጥቅም ላይ አውሏል? ከዛ ደግሞ መለስ ብለው የኛ ሁኔታ ምን ይመስላል? እኛ ምን ላይ ነው ያለነው? የመጣው ጠላት የሚያደርሰው ጉዳትስ ምን ያህል ነው? ምንስ ያመጣብናል? የሚለውን በጥንቃቄ ማብላላት። ቅኔ ቤት ሆነው ተማሪዎችን ላኩና ተማሪው የሚያመጣው ቅኔ ይመረመራል። ዜማን ቤት ሆነው ምንም ሁሉ ትርጓሜን ቤት ሆነው ይተረጉማሉ፣ ያያሉ፣ ያብላላሉ ያንን ጉዳይ ማለት ነው። ምክንያቱም መጽሐፍ ቅዱስም ውስጥ ተመሳሳይ ነገር አለ። ለምሳሌ አሁን አንዱ ጣሊያን የሚከተለው የነበረው ስልት የመከፋፈል ስልት ነበር። ሰውን ከሰው መለያየት፣ አንዱን መሳፍንት አንዱን መስፍን ከአንዱ መስፍን መለየት፣ አንዱን መኮንን ከአንዱ መኮንን ማለያየት፣ የጋራ ኃይል እንዳይኖር ማድረግ። ይህም በቀላሉ ለምሳሌ ለህዝቡ ለማሳየት ቀላል ነው አይደል? መጽሐፈ ምሳሌ እግዚአብሔር የሚጠላቸው ስድስት ነገሮች አሉ። ሰባተኛው ነፍሱ አጥብቃ ትጸየፈዋለች ይላል። ሰባተኛው አጥብቃ የምትጸየፈው የእግዚአብሔር ነፍስ አጥብቃ የምትጸየፈው ነገር ምንድን ነው ያለው? በወንድማማች መካከል ጠብን የሚዘራ። ስለዚህ ጣሊያንን በህዝቡ ፊት በሚገባ ለማሳየት ቀለል ባለ የሃይማኖት ትምህርት ማንነቱን ማሳየት ይችላሉ። ስለዚህ ይህንን በሚገባ መረዳት ይሄ በኋላ መጨረሻ ላይ ምን ላይ እናገኘዋለን መሰላችሁ? ተሰብስቦ አጼ ምኒልክ አዋጅ ላይ እናገኘዋለን። የዚህ ሁሉ የሊቃውንቱ መረጃን የመሰብሰብ ሂደት አዋጁ ላይ ለህዝቡ ሲያውጁ አጼ ምኒልክ ምን ብለው ነው ያወጁት? ምክንያቱም የጠላት ማን እንደሆነ ማሳየት አለባቸው አይደል? ስለዚህ ምን አድርገው ነው ያሳዩት? ሃይማኖት የሚቀይር ሀገር የሚያጠፋ ጠላት መጥቶብሃል። ከየት አገኙት ይሄ መረጃ? እንዴት ሊያገኙት ቻሉ? ይሄንን ነው ከዚህ በፊት የተሰራ ስራ አለ ማለት ነው። ይሄ የተሰራው በሙሉ በሊቃውንቱ ነው። እነዚህ መረጃዎች በትክክል ስለተጠናከሩ ንጉሱ ይሁኑ መሳፍንቱ ይሁኑ ህዝቡ ይሁን ለሚወስደው እርምጃ ወይም ለሚያደርገው እንቅስቃሴ ትክክለኛ ውሳኔ እንዲወስን አስተዋጽኦ አድርገውለታል። ውሳኔውም ትክክል ስለሆነ ትክክለኛ ድል አድራጊ ሊሆን ችሏል። ስለዚህ መረጃዎቹን በሚገባ መሰብሰብ ችሏል። ይሄ መረጃ ለመሰብሰብ መዋቅር አለ ወይ? አሁን በምታዩት ማለት ነው። አሁን መዋቅር አላት ቤተክርስቲያኒቱ። ለምሳሌ ደብር አለ። በደብር ስር ምን አለ?
ገጠር ቤተክርስቲያን አለ። በደብርና በገጠር መካከል የሚያገናኘው የደብሩ ቄሰ ገበዝ ነው። የደብሩ ገበዝ የአጥቢያዎቹ ሁሉ አለቃ ነው። ስለዚህ አጥቢያዎቹ ላይ የሚፈጸመውን ነገር መረጃ ሰብስቦ ለደብሩ ይሰጣል። የደብሩ አለቃ ደግሞ የቤተ መንግስቱ ሹም ነው። እና አሁን ድንበር አካባቢ ያለ የአጥቢያ ዳር ካህን ይባላል። ዳር ያለች አጥቢያ ካህን ማለት ነው። መረጃዎቹን በሚገባ የሚያገኙት በዚህ መንገድ ነው። ጣሊያኖቹ ሚስዮናዊ ልከው በሚስዮን ስም ወታደር ሲልኩ፣ በመነኩሴ ስም ሰላይ ሲልኩ ቄሱ ያውቃል። ያን ወስዶ ለሚመለከተው ይነግራል። በዚህ መንገድ ወዳጅንም ጠላትንም ለይተው መንቀሳቀስ ችለዋል። እዚህ ላይ አሁን የተወሰነ ነገር ላንሳላችሁ። በ1878 ራስ አሉላ የሐማሴን ገዢ በነበሩ ጊዜ ኢጣሊያ ሳሌምቤኒ የተባለ መሐንዲስ ወደ ኢትዮጵያ በመላክ ድልድይ በመስራትና እግዚአብሔርን በኢትዮጵያ ምድር እንደሚያገለግል እንዲፈቀድለት ይጠይቃል። ራስ አሉላ ስለጠረጠሩት በመስቀል እንዲምልላቸው ጠየቁት። እሱም በድፍረት ማለ። ይሁን እንጂ ራስ አሉላ በኩል ነገሩን በደንብ አላመኑበትም እና ክትትል እንዲደረግበት ያደርጋሉ። ይሄ እንግዲህ የሚያሳያችሁ ምንድነው? ለራስ አሉላ ይህን መረጃ የሚሰጧቸው ራስ አሉላ በጣም የሚወዷቸው በርከት ያሉ ካህናት አሉ። አብዛኛዎቹ በተለይ በሐማሴን አካባቢ ያሉ ካህናት ለራስ አሉላ እንደ ቤተሰብም እንደ መምህረ ንስሐም ነበሩና እሳቸው ማሞ ውድነህ በጻፉት ራስ አሉላ በሚለው ጽሑፋቸው ላይ በደንብ አድርገው ስለ ግንኙነታቸውም ተርከው ታገኛላችሁ። ከዚያ በኋላ በወቅቱ አባ ማስያስ በኩል ይተላለፍ የነበሩ የጦር መሳሪያዎች አማካኝነት ይህን ሰውዬ ነቁበትና በመስከረም 11 1888 ዓመተ ምህረት በንጉሰ ነገስቱ አማካሪዎች በአንድነት በመሆን ይህን ሰውዬ እንዲባረር አደረጉት። ከዚያ ሌላ ጉዳይ መስርተው ወደ ይህን ጠላትን በመለየት ማለት ነው። እንደገና ወዳጅን በመለየት ሂሳብ ደግሞ ስትሄዱ ቀደም ሲል የነገርኳችሁ ቄስ እስክንድሪያ ያገኙትን ሊዮንቲፍ በቀጥታ ይዘው አዲስ አበባ አምጥተው ከአፄ ምኒልክ ጋር አገናኙት። ሊዮንቲፍ ብዙ ነገር ነው ያደረገው ለአፄ ምኒልክ እና ብዙ ጊዜ ያንን ሲተረክ አንሰማውም። ከ26 በላይ የራሻ መኮንኖች አፄ ምኒልክ ጋር አድዋ እንዲዘምቱ አድርጓል። በሱ መሪነት ከ5 ሚሊዮን በላይ ጥይት፣ ከ30 ሺህ በላይ ጠመንጃ፣ 5,000 ጎራዴ፣ ብዙ ነገር ለአፄ ምኒልክ ይዞ እንዲመጣ አድርገዋል። ይሄ ሁሉ በሁለት መንገድ ነው። በአንድ በኩል በንጉሰ ነገስቱ የዲፕሎማሲ ስራ፣ በሌላ በኩል ግን ቀሳውስቱ ደግሞ ከራሻ ኦርቶዶክስ ፓትርያርክ ጋር በሚያደርጉት ግንኙነት ነው። ይሄ በኋላም ከጦርነቱ በኋላ ለመጀመሪያው ሆስፒታል መከፈት፣ ለዳግማዊ ምኒልክ ሆስፒታል እና ለቀይ መስቀል መምጣት አንዱ ምክንያት ነው። ስለዚህ አሁን ይሄ እንግዲህ ይሄ ሁሉ ሊፈጠር የቻለው በምንድን ነው? ሊቃውንቱ በሚያደርጉት መረጃ በአግባቡ በመረዳት ማለት ነው። አሁን ይሄ እንግዲህ ከኛ ዘመንም ጋር እንድናየው ስለሚፈለግ ነው። ሁለተኛው ትልቁ ጉዳይ የተባበረ ኃይል በሀገሪቱ መፍጠር ነው። በአፄ ዮሐንስ አራተኛ ጊዜ በጉንደትና በጎራ ጦርነት ወቅት የኢትዮጵያ ኦርቶዶክስ ቤተክርስቲያን ከህዝቡ ጎን ከሰራዊቱ ጎን በመሰለፍ ለድሉ መገኘት ያደረገችው አስተዋጽኦ ቀላል አይደለም ይላል አንድ የታሪክ ጸሐፊ ነው። ይህን አስመልክቶ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሀገሪቱ የነጻነት ትግል ውስጥ የነበራትን ተሳትፎ ለመግለጽ በ1963 ዓመተ ምህረት አሌክሲያ የተባለ የፈረንሳዊ ጋዜጣ ዳንኤል ሮብስ ሲጽፍ ምን ይላል? ኢትዮጵያ ቤተክርስቲያንን ታውቋታላችሁ በሚል ርዕስ ነው የጻፈው። በተለያየ ጊዜ ሀገሪቱን ወራሪዎች ቢያጠቋትም በሃይማኖት እንቅስቃሴዋ መሳሪያነት ነፃነቷን መልሳ አግኝታለች። አብዛኛዎቹ ወራሪዎች መንግስቷን ብቻ ሳይሆን ቤተክርስቲያኒቱንም ዓላማ ያደረጉ ስለነበሩ በቤተክርስቲያኒቱ ሊቃውንት ጥረት ከሽፈዋል ብሎ በግልጽ ጽፏል። በጣም በሚገርም ሁኔታ ነው ሰው የጻፈው። ረጅም ጽሁፍ ነው፣ እንደው ኮት ለማድረግ ብቻ የወሰድኩት ነው። ሊቃውንቱ ምን ነበር የሚያደርጉት? በማስተባበር ሂደት ውስጥ ማለት ነው። ህዝቡን ምን ይላሉ? ከጦርነቱ ዝግጅት ከ2 ዓመት በፊት ማለት ነው፣ በአድዋ ሃይማኖቱ ሊለውጡ የሚመጡ ወራሪዎችን እንዲከላከል ጸጉረ ልውጥ ሰላይ፣ አድርባይ ባንዳን እንዲጠነቀቅ ሲያስተምሩ ቆይተዋል ብለው ጽፈዋል። ሁለት ነገሮችን ተጠንቀቁ። አንደኛ ራሱን በራሱ መስሎ የሚሰልል ሰላይን ተጠንቀቁ። ሁለተኛ ደግሞ ለሰላይ ወይም ደግሞ ለሌላ አድሮ የሚሰልል መረጃ የሚሰጥ ባንዳን ተጠንቀቁ እያሉ ለህዝቡ በቀጥታ በየአውደ ምሕረቱ ያስተምሩ ነበር። በየአውደ ምሕረቱ ማለት ነው። ሌላው ደግሞ መሳፍንትና መኳንንቱን ማስታረቃቸው ነው። ቦሩ ሜዳ ስላሴ ከአፄ ዮሐንስ ጀምሮ ትርጓሜ የሚያስተምሩትና ከአፄ ቴዎድሮስ ጀምሮ የተመሰከረላቸው ሊቁ መምህር አካለ ወልድ በሰሜን የነበሩትን ከአፄ ምኒልክ ጋራ በማስታረቅ ትልቁን ሚና ተጫውተዋል። መምህር አካለ ወልድ ምን ያደርጉ ነበር? ራስ መንገሻንም ሌሎቹንም የትግራይ መሳፍንትና መኳንንት በወሎም የነበሩትን ከአፄ ምኒልክ ጋር አስታርቀው ለዚህ ጦርነት እንዲነሳሱ ቃለ መሐላ በማስፈረም ማለት ነው። ድሮ ቃለ መሐላ የሚፈረምበት የነበረው ስዕል ነበር። አንድ ኩርዓተ ርእሱ የሚባል ስዕል ነበር፣ በሰፊው የሚታወቅ ማለት ነው። ንጉሱን እንዳይከዳ ህዝቡና ሰራዊቱ የሚያማምሉት ሊቃውንቱ ነበሩ። አሁን በዚያ እንግዲህ ያ ኩርዓተ ርእሱ በአፄ ዮሐንስ ጊዜ እንግሊዞች ሰረቁት። ያው ጠፍቷል፣ እስካሁን አልተገኘም። ከመቅደላ ነው የተሰረቀው። አሁን ሊቃውንቱ ያንን አገልግሎት አልተውም። ምንድነው የሚያደርጉት? ሰራዊቱ ይሄ ከድሮ ጀምሮ በሌላውም ዓለም የታወቀ ነው። ሰራዊቱ ይምላል፣ ንጉሱን እንዳይከዳ ሀገሩን እንዳይከዳ ማለት ነው። ሊቃውንቱ ያደርጉ የነበሩት በተለይ መሳፍንቱን እርስ በርሳቸው በተለያየ መንገድ ተነቋቁረው የነበሩ መሳፍንትን ያስታርቃሉ። ያስታርቁና የሚያማምሉት በወንጌል ነው። ወይ በወንጌል ወይ በመስቀል ወይ በቅዱስ ስጋውና በክቡር ደሙ ያማምላሉ። አማምለው አንድነት ይፈጥራሉ። ያ መሐላ ዋናው አስፈላጊነት እንደው መሐላ ለመግባት አይደለም። ምን ለማድረግ ነው? እርስ በርስ መተማመን እንዲኖር ነው። ወደ አንድ ዘመቻ የሚሄድ ሰው እርስ በርሱ ሳይተማመን አይሄድም። አንዳንድ ጊዜ ገጠር አካባቢ ጅብ ኋላና ፊት ሆኖ አይሄድም ይባላል አይደል? ስለማይተማመን ይላሉ። ጎን ለጎን ካልሆነ ኋላና ፊት ሆኖ አይሄድም። ሰዎች አንድ ላይ ሆነው ሊሄዱ የሚችሉት መተማመን ሲኖር ነው። በመካከላቸው ምንም አይነት አንተ እኔን ደፍጥጠህ እኔን አሸንፈህ እንደገና ደግሞ ይሄን አድርገህ በኋላ ታጠፋኛለህ ብለው አንዱ አንዱን እንዳይጠረጥር ሰፊ የሆነው ስራ ሰርተዋል። ይሄ በተለይ እንደው የጎሉት የጎሉትን ነው። የላስታው ሊቀ ካህናት፣ የአክሱሙ ንቡረ እድ፣ መምህር አካለ ወልድ ያልኳቸው፣ አለቃ ገብረስላሴ አንኮበሩ፣ አለቃ ገብረሃና፣ አለቃ ለማ የሐረሩ፣ ራስ መኮንንና አፄ ምኒልክን ያስታረቁ፣ እነዚህ ሁሉ እንግዲህ ተለያይተው የነበሩ። ጣሊያን ደግሞ ምን ሰርተዋል መሰላችሁ? በእነዚህ በተለያዩት መሳፍንትና መኳንንት ሰው መድቦ መሳሪያ እየሰጠ እየሸነገለ ከአፄ ምኒልክ ጋር የበለጠ እንዲቃቃሩ ያደርግ ነበር። ይሄንን እሱ የሚለያየውን ድልድይ እነሱ ይሰሩ ነበር። ድልድይ፣ የትውልድ ድልድይ በመሆን በአንድነት ከ70,000 በላይ ጦር ተመልከቱ። አፄ ምኒልክ ልዩ የሚያደርጋቸው ነገር ምንድን ነው? ያው ብዙ ነገር ልዩ የሚያደርጋቸው ነገር እንዳለ ሆኖ ከዚህ አድዋን ከምንዘክርበት ነገር አንዱ ልዩ የሚያደርገው ህዝብን ሀገርን አስተባብሮ ይዞ አንድ ጦርነት ላይ መሰለፍ። ሰው ቤተሰቡን ሊያስተባብር ይችላል። የሰፈሩን ሰው ሊያስተባብር ይችላል። የእኛ ሰፈር ልጆች ኑ እስኪ የአራት ኪሎ ልጆች ምናምን ብሎ ማለት ወይም የየካ ልጆች ወይም የቦሌ ልጆች ምናምን ብሎ ሊያሰልፍ ይችላል። ሀገርን አስተባብሮ አንድ ዘመቻ መዝመት ግን ይሄ ልዩ ስጦታ ነው። ልዩ ስጦታ ነው። ትልቅነቱም የአንድ ሰው ትልቅነት የሚመዘነው በሚወዱት በሚያከብሩት አባቴ ምናምን በሚሉት ቤተሰቦች ውስጥ ብቻ ሳይሆን ጭራሽ ስማቸውንም በማያውቋቸው ቦታዎች ሁሉ ሄደው ህዝቡን አስተባብረው አንድ አገር ሙሉ ማዝመት የትልቅነት። ከዚህ ጀርባ እንግዲህ ሊቃውንቱም አግዘዋቸዋል። ትልቁን ስራ ሰርተዋልና በመሳፍንቱና በመኳንንቱ መካከል የጋራ ስምምነትና አንድ አይነት ዓላማ እንዲኖር በማድረግ ሊቃውንቱ ያደረጉት ተሳትፎና ዘመቻ ቀላል አይደለም። እንግዲህ ጊዜውን ለመሻማት ያው እዚህ ላይ ብዙ ነበር። እያንዳንዱን እንዴት አድርገው እንዳስታረቁ ራስ ተክለ ሃይማኖትን ከአፄ ዮሐንስ ከአፄ ምኒልክ ወረኢሉ ላይ ቀድሞ እንግዲህ ገና አፄ ዮሐንስ እያሉ ቦሩ ሜዳ ጉባኤ ሰርተው አፄ ዮሐንስን፣ አፄ ምኒልክን፣ ራስ ተክለ ሃይማኖትን ሁሉ ያስታረቁት መጀመሪያ ሊቃውንቱ ናቸው። መምህር አካለ ወልድ ጉባኤ ላይ ነው የታረቁት። ይሄን ሁሉ ያደረጉበት ሰነድ በአብዛኛው የሚገኘው በየስንክሳሩ፣ በየወንጌሉ፣ በየገድሉ ላይ ነው የምታገኙት። ይሄን ማድረግ ቀላል ብልሃት አይደለም። በቃ እኔ መዋጋት አልችልም፣ እኔ መስቀል ያዝኩኝ ካህን ነኝ፣ መሳሪያ አንግቼ ሄጄ ጠላት ማሸነፍ አልችልም። ግን የሚዋጉት የሚያሸንፉት ለዚህ የተሰጣቸውን ሰዎች ተባብረው ለአንድ ዓላማ እንዲሰለፉ ማድረግ ማለት ነው። ይሄ ቀላል ነገር አይደለም። ይሄ በብዙ ነገር ነው የተገለጸው፣ ግን እኛ አንኳሩን እንናገረው ነው አሁን ከጊዜው ጋር።
ሶስተኛው ሰነዶችን መመርመር፣ ሰነዶችን መተርጎም፣ መረዳት፣ መተንተን ያልነው ነው። በደብዳቤዎች ልውውጦች ውስጥ ደብዳቤዎች ይለዋወጣሉ። አጼ ምኒልክ ከእንግሊዝ፣ ከጣሊያን፣ ከጀርመን፣ ከተለያዩ ነገሮች ደብዳቤዎች ደግሞ ይመጣሉ። እነዚህን ደብዳቤዎች በሚገባ መተርጎም፣ ተርጓሚው እንዳያሳስት የውጫሌን ውል በሚገባ መተርጎም እንግዲህ ትልቁ ድርሻ የአዛዥ ዛማኔል ነው፣ ታውቃላችሁ። ይሄንን የተናገሩትን የተወሰኑ ነገር እንዳለ ላንብብላችሁ። በውሎችና ስምምነቶችን በመመርመር የነበራቸው ተሳትፎ ከማንም በላይ ነበር። ምናልባትም ብቸኛ ነው። ምክንያቱም የንጉሱ ባለሟሎች በሙሉ ደብተሮች ናቸው የሚያማክሩት። ንጉሱን ዙሪያውን የሚነግሯቸው ስለተለያየ ነገር የሚያማክሯቸው የቤተ ክርስቲያኒቱ ደብተሮች ናቸው። እና ምን ይላል ይሄ ጸሐፊ? በውጫሌ ውል ከመኳንንቱ ተወክለው ወደ ሮም የሄዱት ልዑካን የተፈራረሟቸውን ውሎች በመተርጎም ስሜቶቻቸውን በመረዳትና በመተንተን ተረድቶ ደግሞ በማስረዳት ትልቅ ሚና ተጫውተዋል። ስቲቨን ሮቢንሰን ውጫሌ an attempt to establish a protectorate over Ethiopia በሚለው ጽሁፋቸው ውስጥ ምን ይላሉ? But the ደብተራስ ይላሉ፣ the church scholars who had a chance to read the treaty warned Menelik of the trick of particularly the paragraph of Article 17 ይሏቸዋል። ተረድተው ምንድን ነው ይሄ ነገር ብለው በማጤን አጢነው እንደገና ለንጉሱ አይ ይሄ ነገር ተንኮል አለው፣ ውስጡ አንድ ትልቅ መርዝ አለው፣ በማር የተጠቀለለ መርዝ ነው ብለው ለንጉሱ በማስረዳት ይሄ ትልቅ ነገር ነው። አሁን እንግዲህ ሰሞኑን ከነበሩ ትልቅ አጀንዳዎች ውስጥ አንዱ የአባይ ግድብ ውል ነው አይደለም? እና ለዚያ ውል ኢትዮጵያ የወከለቻቸው የቴክኒክ ኮሚቴ እንደዚህ እንደዚህ የምንለው ምን ለማለት ነው? እዚያ የሚደረገውን ነገር በሚገባ ለመረዳትና ለማስረዳት። ስለዚህ ውሉ ላይ ድንገት ተሳስተን ያልሆነ ነገር ብንፈርም ለጊዜው ብቻ አይደለም ችግሩ፣ ለሚቀጥለው ትውልድ ሁሉ የባርነት ልክ ሰይጣን አዳምና የአዳምን ልጆች አዳም ገብሮ ለዲያብሎስ ሔዋን አመቶ ለዲያብሎስ ብሎ ውል አስፈርሞ ትውልድን ሁሉ 5500 ዘመን ነፍሱን በሲኦል ስጋውን በመቃብር አስሮ እንደኖረው ለሚቀጥለው ትውልድ የባርነት ሰነድ ማስረከብ ያ እንዳይሆን የሊቃውንቱ ድርሻ ትልቅ ነበር። እንግዲህ የመጨረሻው በዚህ ከቅድመ ጦርነት ላይ የማነሳው ማጃገንና ማበረታታት የሚለው ብዬ ያልኩት ነው። በማንኛውም ጦርነት ውስጥ ጦርነት ከመግባታችን በፊት ትልቁ ነገር የጦርነቱን ወኔ መቀስቀስ ነው እና ለጦርነቱ የቴክኒክ የመሳሪያ ዝግጅት ብቻ ሳይሆን የሞራል ዝግጅትም ማድረግ ነው። የሞራል ዝግጅት ከሌለው አንድ ሰራዊት የሞራል ብቃት ከሌለው የቱንም ያህል ዘመናዊ መሳሪያ ቢኖረው፣ የቱንም ያህል የ military ዝግጅት ቢኖረው፣ የቱንም ያህል ስልጠናና ስትራቴጂ ስልት ቢኖረው አያሸንፍም። ትልቁ የአሸናፊነት ወኔ ነው በውስጡ። የአሸናፊነት ወኔ ካለ ደግሞ የቱንም ያህል የተዘጋጀ ጠላት ቢመጣ፣ የቱንም ያህል የበረታ ጠላት ቢመጣ በውስጣችን የአሸናፊነት ወኔ ካለ ሁልጊዜ እናሸንፋለን። ስለዚህ ይህን ነገር በመስራት የኢትዮጵያ ሊቃውንት፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሊቃውንት ያደረጉት ድርሻና ዘመቻ ቀላል አልነበረም። በሁሉም መስክ ነው። በስብከቱም፣ በቅኔውም፣ በስዕሉም የቀረ ነገር የለም። ሁሉንም መሳሪያዎቻቸውን ተጠቅመዋል። በዝማሬ ሁሉ ሳይቀር ማለት ነው። ይህን ሲያደርጉ ደግሞ ራሳቸውን አውጥተው አይደለም፣ ራሳቸውን የዚህ አካል አድርገው ነው፣ የጦርነቱ አካል አድርገው። እንግዲህ በአፄ ምኒልክ ጊዜ ከአፄ ዮሐንስ ዘመን ጀምሮ ወደ ኢትዮጵያ የመጡ አምስት ጳጳሳት ነበሩ። ከአምስቱ ጳጳሳት የቀሩት አቡነ ማቴዎስ ናቸው። አቡነ ማቴዎስ ያው በኋላ ከንጉሠ ነገሥቱም ከእቴጌም ጋር በኢየሩሳሌም ጉዳይ ከፍተኛ የሆነ ቅራኔና መስቀላቸውን ሳይሳለሟቸውን ያረፉት ነው የሚባለው። ከፍተኛ የሆነ ቅራኔ ቢኖርም በአድዋ ግን ያደረጉት ነገር የማይረሳ፣ አብረው ነው የዘመቱት። አገሪቱ ውስጥ የቀረ የኢትዮጵያ ሊቅ ወኪል፣ የቤተ ክርስቲያን ወኪል የለም። ሁሉም ጦርነት ላይ ነበሩ። አድዋ ላይ ሄደዋል። ራሳቸውን የጦርነቱና የዚህ የትግሉ አካል አድርገው ዘመቻ ውስጥ ገብተዋል። ይሄ የምኑ አካል ነው? ሰራዊቱን የማበረታታት ነው። ስለዚህ አሁን እኔ ንስሐ አባቴ ጦርነት ከሄዱ እኔ ምን ልሰራ እቀመጣለሁ?
የክርስቲያኑ ሁሉ ንስሐ አባት፣ የደቀ መዛሙርቱ ሁሉ መምህራን፣ የገዳማቱ ሁሉ አበምኔቶች ጦርነት ሄደዋል። ስለዚህ ተከታይ ሊያልፍ ቤት የሚቀር አይኖርም። ሊቀር የሚችል ሰው የለም። እንግዲህ ይሄ አዋጁ ላይ በትክክል ተንጸባርቋል። ሃይማኖት የሚቀይር ተብሏል። ሃይማኖት የሚቀይር ጠላት ከመጣ መዋጋት ነው። ምንም ወደኋላ የሚያስፈልግ ነገር፣ ምክንያቱም ሀገር ከጠፋ፣ ሃይማኖት ከጠፋ ማንነት ጠፋ ነው። በቃ ሌላ ነገር የለም። ስለዚህ ማንነት ከመጥፋቱ በፊት ማንነትን ማዳን አለባቸው። ስለዚህ ሄደዋል። የጎላ የጎላውን ነው የማሳያችሁ። በጣም ምናልባት አንዳንዶች አይታችኋቸው ላታውቁ ትችላላችሁ። አንደኛው ጥቅምት 26 1882 ዓመተ ምህረት ራጉኤል ቤተክርስቲያን ተሰርቶ ተመርቋል። እንጦጦ ራጉኤል የቤተክርስቲያኑ የግድግዳ ስዕል አይታችሁታል? አይታችሁ ታውቃላችሁ? ግድግዳ ስዕሉ ላይ ሄዳችሁ ታውቃላችሁ? ምናልባት ነገ ሄዳችሁ እንግዲህ እንድታዩት። በወንዶች መቆሚያ በኩል ያለው ስዕል በሙሉ የሰማዕታት ስዕል። ለምን ስታዩት ነው የሚገባችሁ። በዘመኑ የታወቁት በተለይ አለቃ ብስራት የሰሯቸው ስዕሎች በሰሜን በኩል በአብዛኛው የሰማዕታት ስዕልን ነው። እነ ጊዮርጊስ፣ ገላውዲዮስ፣ መርቆሪዮስ፣ ፊቅጦር፣ ቴዎድሮስ በናልዲዮስ፣ ቴዎድሮስ ምስራቃዊ እንዳለ እነዚህ ሁሉ ሰማዕታት አሉ እስክትሉ ድረስ ተዋጊ ሰማዕታት ናቸው። በጥቁር፣ በቀይ፣ በነጭ ሰማያዊ ፈረስ ሙሉ ግድግዳውን ማለት ነው። በወንዶቹ መቆሚያ በኩል በሰሜን እና በከፊል በምስራቅ በኩል ማለት ነው። ይሄ የራሱ መልእክት አለው። በቦታው ላይ ትልቁ ሊቅ የአፄ ዮሐንስ ዜና መዋዕል ጸሐፊ፣ በጣም ታላቅ ሊቅ፣ በቤተክርስቲያናችን በዘመኑ ከሚታወቁት ሊቃውንት አንጋፋ፣ እንደውም የሊቃውንት ሙሉ ሰብሳቢ ተደርገው የሚቆጠሩት አለቃ ገብረስላሴ ያንኮበሩ ናቸው። እሳቸው ደግሞ ድርሳነ ራጉኤልን ጽፈዋል። ያው ነባሩ ድርሳነ ራጉኤልን በሚገባ ጽፈዋል። ድርሳነ ራጉኤል ላይ ጽፈው ለአፄ ምኒልክ ይህን ስዕል ሰጥተዋቸዋል። የዚህ ጽሑፍ መጀመሪያ ላይ አንዲት ርዕስ አይታችኋል። ነዋ በትረመዊ የምትል ማለት ነው። ይሄን ስዕል እንግዲህ ያሳሉት አለቃ ገብረስላሴ ናቸው። ራጉኤል ቅዱስ መልአክ ሊቀ መልአኩ ለአፄ ምኒልክ በህልም ታይቶ እኔ በእግዚአብሔር ፊት የምቆመው ራጉኤል ነኝ፣ እነሆ የምታሸንፍበት በትር ብሎ በትረመዊ ማለት የማሸነፊያ በትር ለአፄ ምኒልክ ይሰጣቸዋል። ምንድነው የምታስቡት? በህልማችሁ አንድ መልአክ መጥቶ ያውልህ በትር የምታሸንፍበት ብሎ ይሄንን ድርሳኑ ላይ በደንብ አድርጋችሁ ስታነቡት የምታዩት ነገር ምንድነው? ያቺ የማሸነፊያ በትር ለሙሴ ቀይ ባህርን እንደከፈለባት ፈርዖንንና ሰራዊቱን ከነተከታዮቹ በቀይ ባህር እንዴት አድርጎ እንዳጠፋ እየዘከሩ ያቺ በትር እግዚአብሔር ኃይል በሱ ላይ አድሮ ቀይ ባህርን ከፍሎ እስራኤልን አሳለፈ፣ ፈርዖንን አሰጠመ። ዛሬም ለኢትዮጵያ ጦርነቱ አይቀርም፣ እንዋጋለን። ግን ጣሊያን ይሰጥማል፣ ኢትዮጵያ ነፃ ትሆናለች። ይሄው የምታሸንፍበት በትር። ይሄን ይሰራሉ ሊቃውንት። ይሄን አፄ ምኒልክ ያውቁታል። ከዚያ ሌሎቹ እንዲያውቁት፣ ሌሎቹ ሊቃውንት እንዲያውቁት፣ ሌሎቹ መሳፍንት እንዲያውቁት፣ በቃ እግዚአብሔር ከአፄ ምኒልክ ጋር ነው፣ ያሸንፋሉ። ስለዚህ ብትከተሉ ነው የሚሻለው። ህዝቡም፣ ሰራዊቱም፣ መሳፍንቱም፣ መኳንንቱም፣ ካህናቱም፣ መነኮሳቱም ይከተላሉ። ይሄ ትልቁ ድርሻ ነው። ይሄ እንግዲህ በስዕል እንደው አንኳሩን ለመግለጽ ነው። እንግዲህ ስዕል ድረስ ከደረሱ ምን ከኋላ ሊከተል እንደሚችል ታስቡታላችሁ። ጊዜ አልፈጅም። ያው ብዙ ነገር ነው ንባቡ። ከሊቃውንቱ ምክር ሌላው በጣም በብዙ ቦታ ተደጋግሞ የምታዩት ይቺን የአፄ የአለቃ ለማ፣ አለቃ ለማ ማለት የመንግስቱ የታዋቂው ደራሲና ገጣሚ የመንግስቱ ለማ አባት ናቸው። አለቃ ለማ የኖሩት ሐረር ነው። አብዛኛው በብዛት የሚታወቁት ከቦሩ ሜዳ ጉባኤ ጀምሮ በቅኔዎቻቸው በሐዲስ ኪዳን መጽሐፍ ተርጓሚነታቸው ይታወቃሉ። ትልቅ ሊቅ ናቸው በዘመኑ።
የራጉኤል ቅዳሴ ቤቱ በሆነ በአራተኛ ዓመቱ 4 ኪሎ፣ ይሄ እንግዲህ ከአድዋ ጦርነት ቅዳሴ ቤቱ 82 ነው። ስንት ዓመተ ምህረት ማለት ነው? 6 ዓመት በፊት ማለት ነው ከጦርነቱ። በ1883 ዓመተ ምህረት መካነ ስላሴ ደግሞ ስላሴ ካቴድራል ጽላቱ ከወረኢሉ መጥቶ መካነ ስላሴ ሲመሰረት የቅኔም የመጽሐፍም ሊቅ የነበሩት አለቃ ለማ የመንግስቱ ለማ አባት ቅኔ አድርገው ከቅኔያቸው ውስጥ አሰረ ንጉስ አንድ ቅኔያቸው ላይ ይሄን ቅኔ ይናገራሉ። እና አንዱ ቅኔ እንግዲህ የሚጀምረው ቅኔው ምኒልክ ጣሊያንን መውጋት አታዘገይ፣ በቃ ቶሎ ብለህ ጣሊያንን ውጋ ነው። ምኒልክ ግበር ላዕለ ሮሚያ፣ ሮምን ውጋ፣ በቃ የመጣውን ማለት ነው። ይሄ እንግዲህ በጣም ትልቅ አሁን እነዚህ ቅኔ ስብስቦች በጣም ብዙ ናቸው። ቅኔ ስብስቦቹ ዝም ብዬ አጠር አድርጌ ልንገራችሁ ምን ምን እንደሚሉ ቅኔዎቻቸው ላይ። አሁን አለቃ ለማ አይ ሮም ተብሎ ፍሬ ያለው በለስ የለም፣ ጌታ ወደ ኢየሩሳሌም ሲገባ አንዲት በለስ ፍሬ አልባ አግኝቷት የረገማት በለስ አለች እስከ ህልቀተ ዓለም ፍሬ እንዳታፈራ። ሮምን ፍሬ አልባ በለስ ናት። ላዕለ ሮሚያ በለስ ኢሃሎ አስካል ብለው ይናገራሉ። ፍሬ አልባ በለስ ናት እና ሮምን አሳንሶ በማሳየት የኢትዮጵያውያን የጀግንነት ሞራል እንዲነቃቃ በብዙ ቅኔዎቻቸው እንግዲህ በጣም ብዙ ናቸው ቅኔዎቹ። ሮምን መናፍቅ፣ ሮምን ቁንጽል፣ ምንም ብርታት የሌላት ፈሪ፣ ዋሾ፣ የማትረባ ልፍስፍስ እያደረጉ በማቅረብ በቅኔዎቻቸው ሰራዊቱንም ነገስታቱንም ሌሎቹንም ሊቃውንት ሌሎቹንም ካህናት ያበረታቱ ነበር። ይሄ ትልቁ ድርሻ ነው። ጊዜው ለመቆጠብ እንግዲህ አጠር አድርጌ ወደ ጦርነቱ ጊዜ እንሄዳለን። የሊቃውንቱ አስተዋጽኦ በጦርነቱ ጊዜ እንግዲህ ጦርነቱ ወደ ኋላ ሄደን ስናይ ዘመኑን ምኑን ስናይ በጣም በጣም የሚገርሙ ነገሮች ናቸው ያሉት። ዘመኑ ዘመነ ዮሐንስ ነው። ስለዚህ ከዘመነ ዮሐንስ ጋር አስታከው ብዙ ነገሮችን አድርገዋል። በዝግጅቱ ወቅት ሊቃውንቱ ራሳቸውን አደራጅተዋል። በሁለት ቡድን አደራጅተዋል። የግንባር ዝግጅት ነው እንግዲህ ይሄ ወደ ጦርነቱ ነው እና በአብዛኛው እቴጌ ንግግር ላይ በሰፊው ሰፍሮ የምታገኙት ኃይል ዘእግዚአብሔር ኩናት ዘጌዲዮን የመጽሐፈ መሳፍንት የጌዲዮን ንግግር ነው። ሰይፍ የጌዲዮን ነው፣ ኃይል የእግዚአብሔር ነው። እንግዲህ ከዚህ ይጀምራል። ሰልፋችን የኛ ነው፣ ኃይሉ የእግዚአብሔር ነው፣ በእግዚአብሔር ኃይል እናሸንፋለን ነው። ይሄን ብለው ነው በቀጥታ እንግዲህ ጉዞ የሚጀምረው ከቅዱስ ጊዮርጊስ ከገነተ ጽጌ ቅዱስ ጊዮርጊስ ነው። ከዚህ ነው የሚጀምረው። ወረኢሉ ክተት ሲያደርጉ ወረኢሉ ጊዮርጊስ ነው ቤተክርስቲያኑ ክተቱ የታወጀበት ቦታ። ያ ቦታ ደግሞ ከዚያ በፊትም ሌላ ታሪክ አለው። አጼ ዮሐንስና አጼ ምኒልክ የታረቁበት ቦታ ነው። እንደገና አጼ ምኒልክና ንግሥት ዘውዲቱ የተወለዱበት ቦታ፣ ብዙ ብዙ ታሪኮች አሉ እዚያ ቦታ ላይ። የሆነ ሆኖ የራሱ ይሄንን ስነ ልቦናው የተመሰረተበት የራሱ የሆነ ምክንያት አለው። በወቅቱ የነበሩት ብፁዕ አቡነ ማቴዎስ፣ ንቡረ እድ ተክለ ጊዮርጊስ፣ በኋላ ደግሞ እጨጌ ወልደ ጊዮርጊስ፣ ሌሎች ታላላቅ ሊቃውንት መሪነት ሁለት ልዑክ ሆኗል። የመጀመሪያው ልዑክ ዓላማ ከጦርነቱ ጉዞ ጀምሮ የነበረውን እንቅስቃሴ የቤተ ክርስቲያኒቱ ሊቃውንት የሚኖራቸውን ድርሻ በሙሉ የሚወስን ነው። ልክ አሁን አዲስ አበባ ጥምቀት ሲደረግ ታን ይገባል አይደለም? የአሁኑ ጥምቀት ሁሉም የሁሉም ደብር አንድ ላይ እንደሄደ ሁሉም አይዘምርም። ይሄ የራሱ የሆነ የቤተክርስቲያን ስርዓት አለ። ይሄ እንግዲህ በጣም ጥንታዊ ስርዓት ነው። የአክሱም ጽዮን በዓል ሲደረግ፣ ላስታ የልደት በዓል ሲደረግ፣ ወይም አሁን ግሸን ሲደረግ፣ ቁልቢ ሲደረግ ድርሻ ይለው ታላላቅ ሊቃውንት የአክሱም ሊቃውንት ድርሻቸው ምንድን ነው? የደብረ ዳሞ ሊቃውንት ድርሻቸው ምንድን ነው? ይሄ የተለመደ ነው። በቤተ ክርስቲያኒቱ ውስጥ ምንም ዛሬ እናድርገው የሚባል ነገር ያለው ወዲያው የሚሰራ ስራ ነው። ልክ እንደዚህ በጦርነቱም ውስጥ የእያንዳንዱ ቦታ ድርሻ ምን እንደሚሆን፣ ምክንያቱም ሰራዊት መመገብ አለ። ቀበሌ የለም እንግዲህ እንዳሁኑ ወይም ደግሞ የዞን መስተዳድር ምናምን የሚባል ነገር የለም። ትላልቁ መዋቅር ያለው የቤተ ክርስቲያኒቱ ነው። ሰራዊቱን መመገብ አለ፣ ሰራዊቱን ማከም አለ። የሚደረገው የእግር ጉዞ በከብት ነው የሚደረገው። እንግዲህ በአህያውንም አጋሰሱንም በቅሎውንም ሁሉንም የማስተናገድ ስራ አለ። ብዙ ነገሮችን ቤተክርስቲያኒቱ ልታደርግ የሚገባትን ነገር የሚኖራትን የመሪነት ሚና በሚገባ እንድትፈጽም ትዕዛዝ የሚያስተላልፍ ልዑክ ነው።
ሁለተኛው ደግሞ ልዑክ እየተሄደ በሚታረፍባቸው ቦታዎች እንግዲህ ለምሳሌ ዛሬ እመቤታችን ናት፣ ነገ ቅዱስ ዑራኤል ነው፣ ከዚያ ቀጥሎ ቅዱስ ጊዮርጊስ ነው፣ ከዚያ ቀጥሎ አቡነ ተክለ ሃይማኖት ናቸው። ይሄ ሁሉ የየዕለቱ በዓል አለ። በእነዚህ በየዕለቱ በሚከበሩት ጾም ይገባል። ለምሳሌ አሁን ጦርነቱ የሚካሄድ የነበረው አሁን ልክ ዛሬ አሁን ሰኞ ዘከር ነው። ልክ በዚያ ዘመን እሁድ ቀን የእሁድ ሰንበት የአብይ ጾም ሰንበት ላይ ነው ጦርነቱ የተካሄደው። እነዚህ ነገሮች ላይ እንግዲህ አገልግሎት ያስፈልጋል። የሚቆርብ ይኖራል፣ ብዙ ነገሮች ይኖራሉ። እነዚህ መንፈሳዊ አገልግሎቶችን የሚፈጽሙ ሊቃውንትን መሰየም ነው፣ በየቦታው ሲሄዱ ማለት ነው። በእንደዚህ አይነት መንገድ ራሳቸውን አደራጅተዋል። ይህ በጣም የታወቀ ታሪክ ነው። ስለዚህ ከመሳፍንቱ ከመኳንንቱ ጋራ ታቦታቱን ንዋየ ቅድሳቱን ሁሉም እንግዲህ ተነስቶ አይ የኔስ ደብር ለምን ትቀራለች እያለ ተነስቶ ይሄዳል ሊቃውንቱ። እንግዲህ አንድ ገነተ ጽጌ ቅዱስ ጊዮርጊስ ብቻ አይደለም፣ በየቦታው ብዙ ጽላቶች ተጉዘዋል። ኃይል ነው፣ የእግዚአብሔርን እርዳታ ለመለመን ማለት ነው። እንግዲህ የሚሄደው ሰራዊት የአፄ ምኒልክ ብቻ 30,000 ነው። እንግዲህ አስቡት ምን ማለት እንደሆነ። እንግዲህ የራስ ሚካኤል ወደ 8,000 አለ፣ የራስ መኮንን 8,000 አለ፣ የራስ ወሌ 3,000 አለ። ይሄ ሁሉ ብዙ ሰራዊት ስታዩት ቀላል ነገር አይደለም። አንድ ክብረ በዓል ማለት ነው። አንድ 3,000 ሰው ካለ ከአንድ ክብረ በዓል በላይ ነው። ይሄ ሁሉ ብዙ የካህናትን የሊቃውንቱን ትምህርት ክትትል ይፈልጋል። ይህን ሁሉ በማድረግ በሁለት ተከፍለው እስከ አድዋ ድረስ ሄደዋል። በዚህ ሁሉ እንግዲህ ደግሞ በየቦታው የሚያጋጥመው ነገር ብዙ ነው። ይሄ አሁን አንዱ ከተጻፉ ጽሑፎች ውስጥ ድንኳን ተክለው ማህሌት፣ ሰዓታት፣ ቅዳሴ ከጥቅምት 14 ጀምሮ ሰራዊቱ ከወረኢሉ ከተነሳበት ጊዜ ጀምሮ እስከ የካቲት 23 ጦርነቱ ድረስ አልተቋረጠም። ማህሌቱም ሰዓታቱም ምህላውም አልተቋረጠም። ይህን ሲያደርጉ ነው አብረው የሄዱት። እንግዲህ ከዚህ ሁሉ ሰራዊት ውስጥ ብዙ ካህናት አሉ፣ ብዙ መነኮሳት አሉ፣ ብዙ ዲያቆናት አሉ፣ ብዙ መምህራን ሊቃውንት አሉ። ስለዚህ እነዚያ ሁሉ የየድርሻቸውን እየተወጡ ነው የሄዱትና እግዚአብሔር ከኛ ጋር ነው ብለን ስንል፣ ከሰራዊቱ ጋር ነው ብለን ስንል በእርግጠኝነት ነው። ምክንያቱም እየተመሰገነ ምህላው እየተደረሰ ማህሌቱ እየተደረሰ ነው ጦርነቱ የተካሄደው። በየካቲት 1 የአክሱም ሊቃውንት የታወቀ የአክሱም ምህላ አለ ለዘመናት የኖረ። የካቲት 1 ቀን ጀምረው 3 ሱባኤ እስከ የካቲት 21 ድረስ በአክሱም ምህላ አድርገዋል። በየካቲት 21 ቅዳሜ፣ ዓርብ ለቅዳሜ ማለት ነው፣ ጨርሰው ቅዳሜ በ22 ከአክሱም ተነስተው አድዋ ገብተው ስዕለ ማርያም፣ መስቀል፣ ወንጌል ይዘው የአፄ ምኒልክን ሰራዊት ተቀላቅለዋል። እና ይሄንን ሲመጡ የነበረውን ግርማም ጽፈውታል ሊቃውንቱ። እንዴት አድርገው ከአክሱም ሲመጡ ሊቃውንቱ እንግዲህ ታቦተ ጽዮን የአገልጋዮቿ አብረው ከጦርነት። ስለዚህ የምናየው አሁን በህሊናችን ስናስበው እስኪ ዝም ብለን ራሳችን ብንኖር ማን ይቀር ነበር ብላችሁ አስቡት ማለት ነው። ስለዚህ በዚህ መንገድ ሄደዋል። የጦርነቱ ዕለት ራሱ ቅዳሜ ለእሑድ የአብይ ጾም ያው ቃለ እግዚአብሔሩ እንዳለ አድርሰዋል። ሰራዊቱ ሲወጣና የሰራዊቱ መሪዎች ያገለግሉበት በነበረው በአድዋ ጊዮርጊስ አቡነ ማቴዎስ ንቡረ እድ የአክሱሙ ማለት ነው፣ እጨጌው የደብረ ሊባኖሱ እና ሌሎቹም በጣም ታላላቅ ገዳማትና አድባራት የነበሩት ጸሎቱን አድርሰው ሰራዊቱ ሲወጡ እግዚአብሔር ድልን ይስጣችሁ እያሉ እየባረኩ እየመረቁ ወደ ጦርነቱ ልከዋቸዋል። የታወቀ ለምሳሌ በአድዋ አካባቢ ካሉ ጦርነቱ ከተካሄደበት ቦታ አንደኛው ማዕከል ላይ የአባ ገሪማ ገዳም ነውና ገዳሙ ያው የወንዶቹ የአባ ገሪማ ገዳም አለ፣ ከታች እመቤታችን ቤተክርስቲያን አለችና የእመቤታችን ቤተክርስቲያን ስሟ ማርያም አይረፈዳ ነው የምትባለው። ምን ማለት መሰላችሁ? የማታረፍድ ማርያም ማለት ነው የሚባለው። እቴጌ ያው እዚያ ነበሩና ንግሥት ዘውዲቱ በዛን ጊዜ ልዕልት ናቸው።
በነበሩ ጊዜ ስዕለት አድርገዋል። እና ስዕለቱ ምንድነው? እመቤቴ ሳይረፍድ ጣሊያንን ድራሹን አጥፍተሽ አሳይኝ እና የማታረፍድ ማርያም ነው። ሳይረፍድ ነው ያው ስዕለቷንም አድርሰዋል። ሳይረፍድ ነው ጦርነት። እንግዲህ ይሄ ሁሉ እንግዲህ ይሄ ስናየው ተግባራዊውን ነው። ከዚያ አሁን መንፈሳዊውን ካየን ስዕለቱ፣ ስብሐተ እግዚአብሔሩ በእያንዳንዱ ያደረጉት ስናይ ደግሞ ያው ያ የእግዚአብሔርን የእሱን ድርሻ ነው። እኛ ዘክረ ነው የሚያልቅ አይደለም። ሁልጊዜ የምንኖረው ነው በእያንዳንዱ ህይወታችን። እና ይሄን አድርገው ያው ጦርነቱ በድል እንዲከናወን አድርገዋል ነው። አንድ የታወቁ ሊቅ ከተናገሩት እንደው ከቅኔዎቹ እንደው የአማርኛ ቅኔ ወግድልኝ ድጓ ወግድልኝ ቅኔ ወንዶች ከዋሉበት እውላለሁ እኔ ብለዋል። እንግዲህ ሊቃውንቱም ምን ያደርጋል ቅኔ፣ ምን ያደርጋል ድጓ፣ ምን ያደርጋል ቅኔ። እንግዲህ ያው አገር ከሌለ ቤተክርስቲያን ከሌለች ቅኔም ድጓ ምንም አይሰሩም። ለማን ይደረሳሉ? እንግዲህ መቼም ለጣሊያን አይደረሱም። እና እንግዲህ ብለው ወደ ጦርነቱ ሄደዋል ነው። እንግዲህ ይሄ ባጭሩ ከጦርነቱ በፊትና በጦርነቱ ጊዜ ያደረጉት ነው። እንደው እንደምንዘክረው አይነት ነገር ከሚል አንጻር ያው የተወሰነ ለቅምሻ ያህል ከባህር ከሆነው ታሪክ ሰፋ አድርገን እንድናየው፣ በተለይ ደግሞ ያንን እያየን እኛስ ደግሞ በእኛ ዘመን የእኛ ዘመን የቤተክርስቲያን አገልጋዮች የእኛ ዘመን የሀገር ዜጎች እኛ ነን። ልክ እነዛኞቹ አባቶች ለሀገራቸውም ለቤተ ክርስቲያናቸውም እንግዲህ ሀገር የሚያጠፋ ሃይማኖት የሚቀይር ብለው እንደሄዱ ይሄ ነገር አሁንም ልንሰማው የሚገባ አዋጅ ነው ብዬ ነው የማምነው ነው። የሀገራችንን አንድነት ሉዓላዊነት የሚያጠፋ እምነታችንን፣ ሃይማኖታችንን፣ የሃይማኖት መገለጫዎቻችንን የሚቀይር ጠላት ፌስቡክ ይሁን ቴሌቪዥን ይሁን ምንም ነገር ይሁን ፊልም ይሁን ወይም ድራማ ይሁን ባህል ይሁን መንግስት ይሁን በጦርነት ይምጣ በስነ ልቦና ይምጣ በሁሉም መዋጋት ካልቻል እኛ አድዋን መዘከር ትርጉም የለው፣ ዋጋ የለው። እርግጠኛ ሆነን የምንናገረው እነዚያ ለነጻነት ለፍትህ የወደቁ አባቶቻችን እግዚአብሔር አክብሯቸዋል። እግዚአብሔር በመንግስቱ የሰማዕትነትን አክሊል ሰጥቷቸዋል። ይሄ እርግጠኛ ሆነን ነው የምንናገረው። ስንዴ ቀረብኝ ወይም ደግሞ ማሽላ ቀረብኝ ወይም ልብስ ቀረብኝ ብለው አይደለም ውጊያ የሄዱት። የሚቀጥለው ትውልድ እና ሃይማኖታቸው ለትውልድ እንዲቆይ መስዋዕትነትን የከፈሉ ጀግኖች ናቸው። እግዚአብሔር አክብሯቸዋል። እኛ ብናከብር ባናከብር ከነሱ ክብር ምንም አንቀንስባቸው። እኛ የምናከብረው ልክ እነሱ በከበሩበት መስፈርት ልክ እኛም እንድንከብር እነሱ ያቆዩትን ሀገርና ሃይማኖት እኛም እንድናቆይ ነው። የኛ መዘከር ትርጉም ሊኖረው የሚችለው የኛ ማሰብ የኛ ተሰብስቦ አድዋ አድዋ ማለት ትርጉም የሚኖረው ያንን የቆየ ሀብት ማሻገር በእርግጠኝነት ማሻገር ስንችል ነው። ያ የተከፈለ በጣም እንጃ ቃላት በማይበቁት መስዋዕትነት እኛ ተቀብለን ለሚቀጥለው ደግሞ እንዴት የኛ ውይይት የሚሆነው ያ ነው። የኛ መስማት የኛ መዘከር የሚሆነው ያ ነው። አብርሃም አባት አለን ብትሉ አይደለም ያለው ጌታችን። አብርሃም አባት አለን ብትሉ የአብርሃምን ስራ ስሩ። የአብርሃምን ስራ ካልሰራችሁ አብርሃም አባት አለን ማለት አትችሉም። እግዚአብሔር ለአብርሃም ከፈለገ ከነዚህ ከትናንሾቹ ልጆችን ሊያስነሳለት ይችላል። ያ ስሜት በሌላው ዓለም የአድዋ የማሸነፍ ስሜት በሌላው ዓለም ለካ ጨቋኞችን፣ ገዢዎችን፣ ቅኝ ገዢዎችን ማሸነፍ ይቻላል የሚለው ስሜት በሌላው ዓለም ስሜት ፈጥሮ ብዙ ስራ ሰርቷል። በእኛም ያ ነገር ስራ መስራት መቻል አለበት ነው። ከድሉ በኋላ የዚያ ዓመት ሆሳዕና በዓል በአክሱምና ትንሳኤ በትልቅ ድል ነው የተከበረው። የዚያ ዓመት የ1880 የዛሬ 124 ዓመት የሆነው እቴጌ ቃል እንደገቡት ልጆቻችሁን እጦራለሁ፣ አሳድጋለሁ፣ አረጋውያኖቻችሁን እጦራለሁ፣ ስማችሁን ደግሞ በየጊዜው እዘክራለሁ እንዳሉት በዓመቱም አርባቸውም በጊዜው በዓመቱም የዚያው በዚያው ዘመን ላይ ነው በትንሣኤ ማግስት የማዕዶት ዕለት ዝክራቸውን አርባቸውን የሞቱትን ሁሉ በሰማዕትነት የከበሩትን ሁሉ በልዩ ክብር ዘክረዋል። በየዓመቱ በሁሉም የኢትዮጵያ አብያተ ክርስቲያናት አድባራትና ገዳማት እንዲዘከሩ 7 ዓመት ርስት ጉልት ሰጥተው መገበሪያ እየሰጡ በአድዋ ለሞቱት ጀግኖች ዝክር አውጥተዋል እቴጌ ጣይቱ፣ ሊቃውንቱን እያስተባበሩ ማለት ነው። እና የተጻፉ አንዳንድ ነገሮች ስታዩ የአድዋ የወደቁ ሰማዕታትን ዝክር ለማውጣት የተሰጠ ተብሎ ታገኛላችሁ። መጽሐፍ ብራና መጽሐፍ ሁሉ ታገኛላችሁ። ስማቸው እንዳይረሳ ማለት ነው። እንግዲህ ዝክራቸውንም መዘከር ዛሬ 100ኛ፣ 126ኛ፣ 124ኛ ማለትንም የቆጥረው ያስረከቡት ስንት ጦርነት ተካሂዷል። የስንቱን ዝክር እንዘክራለን። አንድ ጦርነት አድዋን ነው የምንዘክረው። ያንንም ዘክረው ማቆየት የነጻነት ዝክር እንዳይጠፋ ያደረጉ የቤተ ክርስቲያን ሊቃውንት ናቸው። እንግዲህ በረከታቸው ሀብታቸውና ረድኤታቸው ከሁላችን ጋር ይሁን። ሀገራችን ኢትዮጵያና ተዋሕዶ ሃይማኖታችንንም በነጻነቷ በሉዓላዊነቷ ያቆይልን።
ቅዱስ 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 እግዚአብሔር ጸባኦት አምላክነ